ሰላም ጤና ይስጥልኝ የሜሽ ሚዲያ ቤተሰቦች፣ እንደምን ከረማችሁ? ዛሬ ይዘንላችሁ የቀረብነው አያቶቼ ያወረሱኝን የእርሻ መሬት ለወንድምና እህቶቼ ልታካፍልብኝ ነው በማለት የወላጅ እናቱን ሕይወት በአሰቃቂ ሁኔታ ስላጠፋው ወጣት ይሆናል። ዝግጅቱ ለሌሎችም እንዲደርስ like፣ share፣ subscribe ያድርጉ። ሜሽ ሚዲያ። የእናት ውለታዋን ባወሳ ወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ የሚለው የአንጋፋዋ ድምፃዊት ዜማ ዘወትር የሚታወሰው በወይዘሮ ጠጄ ቤተሰቦች ነው። ወይዘሮ ጠጄ አራት ልጆችን ያፈሩ ሲሆን ሶስቱን ራሳቸው ሲያሳድጉ የመጀመሪያ ልጃቸው የሆነውን ራመቶን ደግሞ በአያቶቹ እጅ ነው ተቀማጥሎ ያደገው። ራመቶ የአያቶቹና የወላጆቹ ቤት ብዙም የሚራራቅ ባለመሆኑ ውሎው ከወንድሞቹና ከእህቶቹ ጋር ነው። ትምህርት ቤትም አብረው ነው የሚሄዱት የሚመጡትም። በአያት እጅ እያደገ ያለው ራህመቶ አያቶቹ እርጅና ስለተጫጫናቸው ከዚህ ዓለም በሞት ከመለየታቸው በፊት በአካባቢው ባህልና ወግ መሰረት ሽማግሌዎችን ያሰባስቡና ያላቸውን ሀብት ለልጆቻቸው ያከፋፍላሉ። ለልጆቻቸው ሀብታቸውን ሲያከፋፍሉ ራህመቶም እንደ አንድ ልጅ ድርሻውን ተረከበ። የራህመቶ አያቶች ያላቸውን ንብረት በማከፋፈላቸው ሁሉም የየድርሻውን ተረክቦ ወዲህ ወዲያ ሲሉ ወይዘሮ ጠጄ የራሳቸውን ድርሻ ከልጆቻቸው አባት ካገኙት ሀብት ጋር አቀናጅተው ያስተዳድሩ ጀመር። ጠጄ የአራት ልጆቻቸውን አባት ከ20 ዓመት በፊት ነው በሞት የተነጠቁት። ጠጄ ታዲያ በዕድሜያቸው ብዙም ያልገፉ በመሆኑ የተለያዩ ሰዎች የጋብቻ ጥያቄ ሲያቀርቡላቸው አላደርገውም፣ ልጆቼን አሳድጌ ለቁም ነገር አበቃለሁ እያሉ በመመለሳቸው በቤተሰቦቻቸውና በአካባቢው ነዋሪዎች ትልቅ ከበሬታን ያገኙት። ጠጄ ጥንካሬያቸው ይህ ብቻም አይደለም። ታታሪና ጎበዝ ገበሬ፣ በቤት ሙያቸው ማንም የማይስተካከላቸው፣ ለተቸገሩ በማብላት፣ ለተጠሙ በማጠጣት፣ ለታረዙ በማልበስ በአጠቃላይ ሩህሩህና ደግ ሴት ናቸው። ራህመቶን ጨምሮ አራቱም ልጆቻቸው ወደ ትምህርት ቤት ገብተው የፊደል ገበታ እየተቋደሱ ሲሆን ሁሉም በትምህርታቸው ጎበዝ የሚባሉ እንደሆኑ ነው የሚነገርላቸው። የነ ራህመቶ በትምህርታቸው ጎብዞ መገኘት የበለጠ ያስደስታቸዋል። ይሁን እንጂ በአብዛኛው በአካባቢው ባህልና ወግ መሰረት ሴት ልጅ ለአቅመ ሔዋን ስትደርስ የጋብቻ ጥያቄ ይቀርባል፣ ይዳራሉ። ለጠጅም በተመሳሳይ ልጆቻቸውን ለማግባት ጥያቄ ቀረበ። እሳቸውም በባህሉ በወጉ በልማዱ ልጆቻቸውን እንዳሩ። ሌላኛው ወንዱ ልጃቸው በሥራ ምክንያት ከመኖሪያ ቤታቸው ራቅ ብሎ ይኖር ጀመር። ራህመቶ ምንም እንኳ የመጀመሪያ ልጅ ቢሆንም ትዳር መስርቶ ከቤት ስላልወጣ አብሯቸው እየኖረ ነው። አያቴ አውርሳኛለች ከሚለው አራት ጥማድ መሬት ላይ ጫት፣ እንሰት፣ ቡናና የተለያዩ የጓሮ አትክልቶችን እያመረተ በዓመት በግምት ከ20 ሺህ ብር በላይ ገንዘብ እየሰበሰበ ያለው ራህመቶ አያቶቹ ሞተው ወደ ወላጅ እናቱ ከተቀላቀለበት ጊዜ አንስቶ ከእህቶቹና ከወንድሞቹ ጋር አይስማማም። ዘወትር ጸብና ጭቅጭቅ ነው። አያቶቼ ባወረሱኝ አራት ጥማድ መሬት ዙሪያ አይመለከታቸውም። ስትፈልጉ የአባታችንን መሬት ተከፋፍላችሁ መጠቀም ትችላላችሁ። እኔ አይመለከተኝም። ከዚህ ውጪ በውርስ በተሰጠኝ መሬት ዙሪያ የመጠቀምም የመጠየቅም መብት የላችሁም፣ እንኳን እናንተ እማማም ሲል ሁሌ ይነግራቸዋል። በሦስቱ ልጆቻቸውና በራህመቶ መካከል ያለው ግጭት ከጊዜ ወደ ጊዜ እየተባባሰ መጣ። አንተን የሚመለከት ጉዳይ የለም። የንብረቶች ሁሉ ባለቤት እናታችን ናት። እንዴት እንዲህ ብለህ ትናገራለህ? በጣም ያሳዝናል። እናታችን አንድ ነገር ብትሆን እኮ እዚህ ደጅ አታደርሰንም ማለት ነው ትላለች እህቱ። በዚህ የተነሳ ጭቅጭቁ ሁሌም ይከራል። ጠጅም በመሃል ገብተው ለማስማማት ይጥራሉ። ግጭቱንም ለማጥበብ ብሎም ለማስወገድ በተለያየ ዘዴ ሙከራ ያደርጋሉ። ሆኖም ከመቀራረብ ይልቅ መራራቁ ጨመረ። እዚህ የተነሳ የቅርብ ዘመዶቻቸውን ሰብሰብ አድርገው ለማግባባት በተለያየ ጊዜ ይሞክራሉ፣ ባይሳካላቸውም። ራህመቶ ከቤተሰቡ ጋር የፈጠረው ሰጣ ገባ በወዳጅ ዘመድም ሆነ በአካባቢው ማህበረሰብ ዘንድ ቅሬታ ፈጥሮባቸዋል፣ አሳዝኗቸዋልም። ሆኖም ራህመቶ ከአቋሙ ንቅንቅ ሊል ፈቃደኛ አልሆነም። ጠጅም የራህመቶን አቋም በሚገባ ተርተዋል። በዚህ የተነሳ ሌሎቹን ልጆች ሰብሰብ አድርገው ከአሁን በኋላ በመሬቱ ጉዳይ ላይ ምንም አይነት ግጭት መፈጠር የለበትም ሲሉ አስጠነቀቁ። ቤተሰብ ጠዋት ወጥቶ ማታ ይገባል። ራህመቶም እናቱን ጨምሮ ከሌሎች እህትና ወንድሞቹ ጋር ያለው መቀራረብ ከበፊቱ በጣም ቀንሷል። ይህ ደግሞ በአእምሮው ላይ ከፍተኛ ጫና የፈጠረበት ይመስላል። ጠዋት ሲወጣም ማታ ሲገባም ሲተኛም የሚያሰላስለው ስለ እናቱና እህት ወንድሞቹ ነው። ምን እያሰቡ ነው? ለምን ዝም አሉ? ማማስ ምን አስባ ነው? ነው ለእኔ ሳትነግረኝ መሬቱን ልታከፋፍልብኝ ነው? እያለ ሲያወጣና ሲያወርድ ያመሻል ያድራልም። ጠጅ ግን እንቅልፍ እምቢ አላቸው። የራህመቶ ነገር አብከነከናቸው። ለምንድን ነው ወንድሞቹና እህቶቹን እንዲህ ያስጠላው? አሁን ደግሞ እኔንም በክፉ ዓይን እያየኝ ነው። ፖሊስ ጣቢያ ሄጄ ላመልክት ይሆን እንዴ? አሉና ምን አደረገ ቢሉኝ ምን ብዬ ልነግራቸው ነው? እስኪ ልቦና ይስጠው አሉና ትንሽየዋን ልጃቸውን እቅፍ አድርገው ተሸፋፍነው ተኙ። ወይዘሮ ጠጅቱ በራህመቶ ጉዳይ ከወዳጅ ዘመድ ጋር በተለያየ ጊዜ በተደጋጋሚ ተወያይተዋል። ይሁንና ለውጥ አልመጣም። ራህመቶ በበኩሉ የጠጅን እንቅስቃሴ አልወደደውም። እማማ በውርስ ያገኘሁትን መሬት ለእህትና ወንድሞቼ ልታከፋፍልብኝ እያለ ቂሙን የበለጠ አስፍቶታል። ሁሌም የእናቱን ንግግር በቅንነት አይመለከትም። ጠጄ ደግሞ ልጄ ታሞ ነው ወይም አጉል የሆኑ ጓደኞች አፍርቶ እንዲህ ያለውን አስተሳሰብ ያሰፈኑበት እያሉ ይጨነቃሉ። ይህ ጭንቀታቸው ቀን እረፍት፣ ሌት እንቅልፍ እያሳጣቸው ቢሆንም ራህመቶ ግን ከሳቸው በተቃራኒ ነው እያሰበ ያለው። ጠጄ ራህመቶን ጨምሮ ልጆቻቸውን ካያሉበት ለውይይት ጠሩ። በዚህ ውይይት ራህመቶ ሳይገኝ ቀረ። ጠጄ ቡና አፍልተው ምሳ አቅርበው በጋራ ከበሉና ከጠጡ በኋላ ልጆች አሉ ከፈት እያላቸው፣ የራህመቶ ጉዳይ እረፍት እየነሳኝ ነው። ይኸው አሁንም አልተገኘም። መሸነጋ ጭቅጭቅ ነው። እኔ ሰልችቶኛል። ፍላጎቱ ይህንን ንብረት ሙሉ በሙሉ ራሱ መቆጣጠር ነው የሚፈልገው። ይህንን አስተሳሰቡን ሁላችንም እናውቃለን። ይጠቀም ብለን ዝም ብለናል። እሱ ግን ዘወትር ጭቅጭቅ ነው። እኔ መሬቱን ለእናንተ የማከፋፍልበት ነው እየመሰሉ ያለው። ከእንግዲህ በኋላ ጥርጣሬ እንዳይገባው ቤተሰብ በሙሉ ባለበት ልንነግረው ይገባል። ከዚያ በኋላ እረፍት እናገኛለን አሉ ግራ በተጋባ አነጋገር። ልጆችም የእናታቸውን መሳቀቅ በተለይ ደግሞ ወንድማማቾች እርስ በርሳቸው እንዳይጋጩ መፍራታቸውን ተገንዝበው እማማ እንዳልሽው ዘመድ አዝማድ ይሰብሰብና እኛ ከሱ ምንም እንደማንፈልግ በግልጽ ነግረነው ከእኛም ሆነ ከአንቺ ጋር ሰላም እንዲፈጥር የቤተ ዘመድ ጉባኤ ይጠራና ያለንን ሐሳብ እንግለጽ ስትል በተሰላቸ የአነጋገር ለዛ እህትየው ሐሳብ አቀረበች። በዚህን ሐሳብ ሁሉም የተስማሙ መሆኑን ገልጸው በሌላ ጊዜ ለመገናኘት ቀነ ቀጠሮ በመያዝ ተለያዩ። ጠጄ ቀን ቆርጠው ሰዓት ወስነው ቦታ መርጠው በሩቁም ሆነ በቅርብ የሚገኙት ዘመዶቻቸው የቤተ ዘመድ ጉባኤ ይካሄዳል የሚል ጥሪ ላኩ። ራህመቶ የቤተሰብ ጉባኤ መጠራቱ አላስደሰተውም። በዚህ መነሻ ምክንያት የፈጠረ ከእናቱ ጋር በነገር ይቋሰል ገባ። ጠጄም ሳቅ እያሉ ተው ልጄ፣ ወንድሞችና እህቶች ጋር ተስማምተህ ኑር እያሉ ይመክሩታል። አንድ ምሽት ቡና እየቆሉ ሳለ ራመቶ ሲሉ ጠሩት። ራመቶም ኮስተር ብለው አቤት አላቸው። አንተ ትልቅ ነህ፣ እኔ የምልህን ለምን አትሰማም? ከወንድሞች ጋር አትጣላ። ይህን ስልህ ለእነሱ አድልቼ አይደለም፣ ማድላትም ማገዝም ካለብኝ ላንተ ነው። ምክንያቱም አንተ የመጀመሪያ ልጄ ነህ። ልጄም ብቻም ሳትሆን ጓደኛዬም ነህ። ስለዚህ ያለ አባት ባሳደግኳቸው ልጆቼ ላይ ያለን ኃላፊነት እኩል ነው። ከዚህ ውጪ አንተን ገለል አድርጌ የምሠራው ሥራ የለኝም። እባክህ ስማኝ አሉት። ራመቶ ግን የጠጄ ንግግር አልተዋጠለትም። አዎ ለእኔ እንዲህ እያልሽ አያቶች ያወረሱኝን መሬት ለልጆችሽ ልታከፋፊ አይደል እያለ በልቡ ያጉተመትማል። እሳቸው በእናትነት አንጀታቸው ሲያወሩት፣ እሱ ግን አቀርቅሮ የማላውቅ እንዳይመስልሽ ዘመድ አዝማድ ሰብስበሽ መሬቱን በማከፋፈል እውቅና እንዲያገኙ ልታደርጊ እንደሆነ ደርሼበታለሁ እያለ በሆዱ እያውጠነጠነ ቆይቶ መልስ ሳይሰጣቸው ከተቀመጠበት ብድግ በማለት ወደ ውጭ ወጥቶ በረንዳ ላይ በመቆም ምን ማድረግ እንዳለበት ያሰላስል ጀመር።
ራመቶ ምን ሆኖ ነው ተስፈንጥሮ የተነሳው? ለምን ተናገርሽ ብሎ ነው?
አሉና ግራ በተጋባ አኳኋን ትንሿን ልጃቸውን
ሂጂና ጥሪው፣ እራት ቀርቧል፣ ቡናም ፈልቷል በይው
ይሏትና ይልኳታል። ታዳጊዋም በረንዳ ላይ ቆሞ ያለውን ራመቶን ትጠራዋለች። ጥቂት ቆይቶ ገባ። ጠጄም
ምን ነው ልጄ እራት ሊቀርብ ሲል ወዴት ሄድክ?
አሉና የእጅ ውሃ እንድታስታጥበው ለልጅቷ ነግረው እሳቸው ወደ ጓዳ በመግባት የሚጠጣ ውሃ በጆግ ይዘው መጡ። ሦስቱም እራታቸውን በልተው ቡናቸውን ጠጥተው ወደ የመኝታቸው በመሄድ ተኙ። ራመቶ ከእናቱ ቀደም ብሎ ወደ መኝታ ክፍሉ በመግባት ቢተኛም እንቅልፍ አልወሰደውም። እህቶቹና ወንድሞቹ ይህንን መሬት እንዳይካፈሉት ምን ማድረግ እንዳለበት ያወጣል ያወርዳል። ለዚህ ሁሉ ችግር ዋነኛው ተዋናይ እናቴ ናት። እሷ አይዟችሁ ባትላቸው እኮ እነዚህም እንደዚህ አይሆኑም ነበር አለና በእናቱ ላይ ያለውን ጥላቻ በጉልህ ተመለከተ። ስለዚህ የቤተ ዘመድ ጉባኤው ሳይደርስ የሆነ ነገር ማድረግ አለብኝ ሲል አሰበ። ከመኝታውም በመነሳት ቁጭ አለ። ቀጥሎም ወደ ሳሎን ሄደ። አግዳሚው ወንበር ላይ ቁጭ አለ። ጥቂት ሲያስብ ቆይቶ ተመልሶ ወደ መኝታ ክፍሉ በመግባት ተኛ። እንቅልፍ ግን በዓይኑ አልዞር አለ። ጠጄ ቀን በሥራ ደክሞ በመዋላቸው የተነሳ ሰውነታቸው ዝሏል። እናም አልጋቸው ላይ እንደወጡ እንቅልፍ ጭልጥ አድርጎ ወስዷቸዋል። ራመቱ ግን ያሰበውን እውን ለማድረግ ሲያሰላስል እንቅልፍ በዓይኑ ጠፍቷል ማለት ይቻላል። እናም እንዲህ ያለ ሌሊት 9 ሰዓት አካባቢ ከተኛበት ተነሳና ልብሱን ለበሰ። አልጋው ላይ ቁጭ አለ። ሰውነቱን ሞቀው፣ ላብ በላብ አደረገው። ተነሳና ወደ ሳሎን ሄደ። እዛም ወንበር ላይ ቁጭ አለ። ከዚያም ብዙ ሳይቀመጥ ተነሳና ወደ ጠጄ መኝታ ክፍል ሲሄድ መብራቱ አልጠፋም። እናም ራመቶ ቀስ ብሎ ሲገባ ጠጄ በአንድ ጎናቸው ተኝተዋል። ሕፃኗ ልጅ ደግሞ ወደ ግድግዳው ተጠግታ ተኝታለች። ቀስ አለና ሕፃኗን በመታቀፍ ከመኝታ ቤቱ ይዟት በመውጣት ሳሎን በሚገኘው መኝታ ላይ አስተኛት። ወደ መኝታ ክፍሉ በመግባት ሽመል ወይም ዱላ አነሳና ወደ እናቱ መኝታ ክፍል ገባ። ከራስጌያቸው ቆም አለና በውርስ ያገኘሁትን መሬት አንቺ ለልጆችሽ ልታከፋፊ ነው አለና በያዘው ሽመል ጭንቅላታቸው ላይ ደግሞ ደጋግሞ አሳረፈባቸው። ጠጅም በደረሰባቸው ከባድ ድብደባ አልተንቀሳቀሱም፣ አልተፈራገጡም። ደማቸው ግን መኝታቸው ላይ ደጎርፍ ይወርድ ጀመር። ራመቱ የእናቱ ሕይወት ማለፉን እንደተረዳ ጋቢውን ለብሶ ሽመሉን ይዞ ዋናውን በር በዝግታ ከፍቶ ሌሊቱኑ ከአካባቢው ተሰወረ። ጠጄ በባህሪያቸው በጠዋት ተነስተው ሰፈሩን ያሞቃሉ፣ ግቢውን ያጸዳሉ። ተረኛ የሆነ ወይም ጠዋት ቡና ያሰኘው ያፈላና ተጠራርቶ ቁርሱን በልቶ ቡናውን ከጠጣ በኋላ ነው ወደ የስራው የሚሄደው። እናም አንዷ ጎረቤት ቡና አፍልተው የቡና ቁርስ አዘጋጅተው ለመጥራት ወጣ ሲሉ የጠጄ ቤት አልተከፈተም።
እንዴ ዛሬ ደግሞ በጠዋት የት ሄዳ ነው?
አሉና ሌሎች ጎረቤቶችን ጠርተው ወደ ጠጄ ቤት ሲሄዱ ሕፃኗ ልጅ ቤት ውስጥ ትጮኻለች። ጩኸቷ ደግሞ ምርር እርር ያለ ነው።
ምንድን ነው
ይሉና ተሯሩጠው ሲገቡ ጠጄ አልጋቸው ላይ ደም በደም ሆነው ተዘርረዋል። በሁኔታው የተደናገጡት ጎረቤቶችና የአካባቢው ነዋሪዎች ጉዳዩን ለፖሊስ ያሳውቃሉ። ፖሊስም በስፍራው ሲደርስ የጠጄ አስክሬን በገዛ አልጋቸው ላይ ተዘርሮ ያገኙታል። አካባቢውን በሚገባ ካማተሩ በኋላ ዙሪያውን በጥበቃ አስከብበው ለዞኑ ፖሊስ መምሪያ ሪፖርት ያደርጋሉ። የዞኑ ፖሊስ መምሪያ በደረሰው መረጃ መሰረት አንድ የምርመራ ቡድን ወደ ስፍራው ይልካል። የምርመራ ቡድኑ በቦታው እንደደረሰ በአስከሬኑ ዙሪያ አስፈላጊውን መረጃ ካሰባሰበ በኋላ ለተጨማሪ ምርመራ ወደ ሆስፒታል በመላክ የመረጃ አሰባሰቡን ስራ ይጀምራል። የምርመራ ቡድኑ አባላት ማን ሊገላቸው እንደሚችል የምትጠረጥሩት ሰው ካለ ብትገልጹልን፣ ከዚህ በፊት የተጣሉት ሰው ካለ ብትጠቁሙን እያለ ፍንጭ ለማግኘት ይጠይቃል። ቤተሰብም ሆነ ጎረቤት ጠጄን የሚገል ሰው አለ ብለን ለመናገር ይከብደናል። ምክንያቱም ጠጄ ከማንም ሰው ጋር ተጣልተው ወይም ተቀያይመው አይተን አናውቅም። በተቃራኒው የተጣላ በማስታረቅ፣ የታመመን በመጠየቅ፣ የተቸገረን በመርዳት ነው የምናውቃቸው። እሳቸውን ማን ጨክኖ ይገላል እያሉ መጯጯሁን ተያያዙት። ፖሊሶቹ ትንሽ ግራ ተጋቡ። ቢቸግራቸው መኝታ ቤት፣ ሳሎን፣ ዕቃ ቤት፣ ኩሽና ሳይቀር መፈተሽ ጀመሩ። መረጃ የሚሆናቸውን ለማግኘት ግን አልቻሉም። አብራቸው የምትተኛዋን ሕፃን ልጅ ወደ ጓሮ ወስደው ማታ ላይ የነበረውን ሁኔታ የምታስታውሰውን እንድትነግራቸው ጠየቋት። ትዝ ያላትን ነገረቻቸው። ሆኖም ለፖሊሶቹ ፍንጭ የሚሆን ነገር አላገኙም። ግራ እየተጋቡ ለቅሶኞቹ ወደ ተሰበሰቡበት ሲሄዱ ለቅሶው ከበፊቱ በተለየ ሁኔታ ይለቀሳል።
ምን የተለየ ነገር ተፈጠረ?
አሉ የምርመራ አስተባባሪው። አንደኛው መርማሪ
ልጆቻቸው መጥተው ነው
ሲል መለሱላቸው። ሐዘንተኞቹ እስኪረጋጉ በማለት ጥግ ጥግ በመያዝ ቁጭ ብለው እየተጠባበቁ ሳለ የምርመራ ቡድኑ አስተባባሪ የእጅ ስልካቸው የመጥሪያ ድምፅ አሰማ። ፈጠን ብለው
ሄሎ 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 ኢንስፔክተር ነኝ፣ የዕለቱ ተረኛ መኮንን ስሙን ራመቱ ነኝ የሚል ግለሰብ እናቴን በዱላ ደብድቤ ገድያለሁ በማለት እጁን ሰጥቷል
አሉ። አለና ሲሉ መልእክት አስተላለፉ። አስተባባሪው ደንገጥ እንደማለት አሉና
በጣም ጥሩ፣ እዚህ አንዳንድ መረጃዎችን አሰባስበን እንመጣለን። እስከዚያው ከማንም ሰው ጋር እንዳይገናኝ
አሉና ስልኩን ዘጉት። የምርመራ ቡድኑ አስተባባሪ በቦታው ላይ የነበሩትን የፖሊስ አባላት ሰበሰቡና
ወንጀሉን የፈጸመው ግለሰብ ዞን ፖሊስ መምሪያ ሄዶ እጁን ሰጥቷል። በዚህን ሰዓት እኛ ማድረግ ያለብን ምንም እንኳ ወንጀል ፈጻሚው እጁን ቢሰጥም መረጃና ማስረጃዎችን በተገቢ ሁኔታ ማሰባሰብ አለብን
አሉና መያዝ ያለባቸውን አስፈላጊ ነገሮች ካሰባሰቡ በኋላ ወደ ዞን ፖሊስ መምሪያ ለመሄድ ሲጣደፉ ከደቂቃዎች በፊት የመጣችው የሟች ልጅ ወደ አንደኛው መርማሪ ፖሊስ ጠጋ አለችና
ራመቱ የሚባል ወንድም አለን። የሚኖረው ከእናታችን ጋር ነበር። በአሁን ሰዓት ግን እዚህ የለም። ምናልባት እሱ ይሆን እንዴ እናቴን የገደለው
አለችና ታለቅስ ጀመር። አስተባባሪው የሟች ልጅ ነኝ ያለችውን ወጣት በጽሞና ሲያዳምጡ ቆዩና ንግግሯን ስትጨርስ እጇን ያዝ በማድረግ ወደ አጥሩ ጥግ ወሰዷትና
ያልሽውን በሙሉ ሰምተናል። ለጊዜው ራህመቱ የተባለ ግለሰብ ዞን ፖሊስ መምሪያ ሄዶ እኔ ነኝ ግድያውን የፈጸምኩት ብሎ እጁን እንደሰጠ መልእክት ደርሶናል። እኛም ወደዛው ልንሄድ ተዘጋጅተናል። ምናልባት ከእኛ ጋር በመሄድ የግለሰቡን ማንነት ለማወቅ የሚሻ ካለ መሄድ ይችላል
ብለው ንግግራቸውን ሳይጨርሱ እህትየው በቆመችበት ተዝለፍልፋ ወደቀች። በልጅቷ ሁኔታ የተደናገጡት ፖሊሶቹ አፋፍሰው ወደ ቤት በማስገባት ውሃ በማፍሰስ ትንፋሿ መለስ ሲል ቤተሰቡ እንዲከታተሏት ባስ ካለም ወደ ሕክምና እንዲወስዷት አስረድተው ሁለቱ መርማሪዎች እጁን ሰጥቷል ወደ ተባለው ግለሰብ ተሽከርካሪያቸውን አስነስተው ከነፉ። አንድ መርማሪና ሶስት እግረኛ ፖሊሶች እዛው አካባቢ የሆነው መረጃ እንዲያሰባስቡ ቀሩ። ራመቶ ፊቱ ላይ የመደንገጥ ስሜት ይነበብበታል። ትንፋሹ ቁርጥ ቁርጥ ይላል። አስተባባሪው ሲሉ ጠሩት።
ራመቶ
ራመቶም ድምፁን ሳያሰማ ቀና ብሎ አያቸውና መልሶ አቀረቀረ። የምርመራ አስተባባሪው የቀኝ ትከሻውን መታ መታ አድርገው
አይዞ ተረጋጋ፣ አትጨነቅ ለመሆኑ ምግብ በልተሃል?
አሉና አሉት። ራመቶ አንገቱን በመነቅነቅ እንዳልበላ ገለጸ።
አሁን ምግብ በልተህ ትንሽ አረፍ ብለህ ተመልሰህ ትመጣለህ
አሉትና በጥበቃ ላይ ያለውን ፖሊስ በመጥራት
ምሳ ይምጣለት፣ እረፍትም ያድርግ፣ ከማንም ሰው ጋር ግንኙነት እንዳይኖረው
አሉና ወደ ማረፊያ ቤት ሸኙት። ራመቶ ላለመናገር ፈልጎ ሳይሆን ፖሊሶች ይደበድቡኛል የሚል ስጋት ስላደረበት ነው የተጨናነቀው። የሆነው ግን እሱ ያሰበው አልነበረም። ጭራሽ ምግብ እንዲበላ እረፍት እንዲያደርግ እንዳይጨናነቅ ሲሉ ነበር የነገሩት። ይህ ሁኔታቸው የሆነ ስሜት ውስጥ አስገባው። ለብቻው እንዲቆይበት ወደ ተባለው ማረፊያ ቤት ገብቶ ስቅስቅ ብሎ አለቀሰ። ያችን ሰዓት በእጅጉ ረገመ። ምን ነው እጄን በቆረጠው ሲልም ወለሉ ላይ ተደፍቶ ማልቀሱን ተያያዘው።
ራመቶ
ሲሉ ጠሩት የምርመራ ቡድኑ አስተባባሪ።
አቤት
አለፊቱን ወደ እሳቸው እያዞረ።
የሰው ነፍስ በእጄ ጠፍቷል ብለህ ነው እጅህን እዚህ መጥተህ የሰጠኸው? ለመሆኑ ማን ነው በእጅ ሕይወቱ የጠፋው? የትና መቼ ነው? በዝርዝር ንገረን
አሉና አይን አይኑን ማየት ጀመሩ። ራመቶ ከየት እንደሚጀምር ግራ ቢገባውም ጥቂት ካሰላሰለ በኋላ
ወላጅ እናቴን ነው የገደልኳት ትላንት ከሌሊቱ 9 ሰዓት አካባቢ። ምክንያቱ ደግሞ በአያቶቼ የተሰጠኝን 4 ሄክታር መሬት ለታናናሽ ወንድሞቼና እህቶቼ ልታከፋፍልብኝ እንደሆነ ደረስኩበት። በዚህ ተናድጄ ሌሊት በእንቅልፍ ላይ እንዳለች በዱላ ጭንቅላቷ ላይ ደጋግሜ መታኋት። ሕይወቷ ሲያልፍ ሌሊቱኑ ቤቱን ለቅቄ ወደዚህ መጣሁ። ከነጋ በኋላ መጥቼ እጄን ሰጥቻለሁ
ሲል ተናገረና በለበሰው ጋቢ ፊቱን ሸፍኖ በማጎንበስ ዝም አለ።
ፖሊስ ከቀብር በኋላ የተወሰነ ሰዓት ቆይተው እነሱም እንደ ማንኛውም ለቅሶ ደራሽ ተሰናብተው ከድንኳኑ ከወጡ በኋላ አስተባባሪው ሁለት የሟች ልጆችን እንዲሁም አንድ የአካባቢ ሽማግሌ አስጠርተው
በአስቸኳይ ክስ አቅርቡ። ከዚህ በተጨማሪ የተለየ መረጃና ማስረጃ ወይም ከግድያው ጋር ተያያዥነት ያለው ነገር ስትሰሙ አሳውቁን
አሉና ለቅሶ ቤቱን ለቀው በመውጣት ተሽከርካሪያቸው ላይ ተሳፍረው ጉዞ ወደ ዞን ፖሊስ መምሪያም አደረጉ። ፖሊስ የሟች ጠጄን ገዳይ ለማወቅ ባደረገው ማጣራት የመጀመሪያ ልጃቸው የሆነው ራህመቶ መሆኑን ከዚህ ውጪ ሌላ ሰው እንዳልተሳተፈ፣ ለመግደሉም ምክንያቱ ከአያቶቼ በውርስ የተሰጠኝ 4 ሄክታር የእርሻ መሬት ለታናናሽ እህትና ወንድሞቼ ልታካፍልብኝ ነው። ለዚህም ቤተሰብ በማሰባሰብ ለማሳመን ጥረት እያደረገች መሆኑን በመረዳቴና ጊዜው ደርሶ ያሰበችውን እንዳታሳካ ለማድረግ ሲል ድርጊቱን መፈጸሙን አስረዳ። ፖሊስም የምርመራውን መዝገብ በሰው በሰነድ አስደግፎ ለአቃቤ ሕግ አቀረበ። መዝገቡን የመረመረው የአቃቤ ሕግ መስሪያ ቤትም የምርመራ መዝገቡን ለከምባታ ጠምባሮ ዞን ከፍተኛ ፍርድ ቤት አቀረበ። መዝገቡ የቀረበለት የከፍተኛ ፍርድ ቤትም የምርመራ መዝገቡን ሲመረምር ቆይቶ በስተመጨረሻ ራህመቶ አደገኛ በሆነ ሁኔታ በጭካኔና በነውረኝነት በመነሳት ወላጅ እናቱን በአሰቃቂ ሁኔታ በመግደሉ እጁ ከተያዘበት ቀን አንስቶ በዕድሜ ልክ ጽኑ እስራት እንዲቀጣ ሲል በመወሰን ራህመቶን ወደ ማረሚያ ተቋም መዝገቡን ወደ መዝገብ ቤት ይመለስ ሲል ወሰነ። የዝግጅታችን ተከታታዮች፣ እናት ለምን ትሙት?
እናት ለምን ትሙት ትኑር አጎንብሳ የምታሳድግ ናት።
9 ወር አርግዛ 2-3 ዓመት ጡት አጥብታ ጀርባዋ እስኪላጥ አዝላ ሳትበላ የምታበላ ሳትጠጣ የምታጠጣ እምዬን ለሀብት ለንብረት ለገንዘብ ሲል ሕይወቷን ማጥፋቱ በእጅጉ ያሳዝናል። እናም እናቶቻችንን አባቶቻችንን ተንከባክበው እንዳሳደጉን ሁሉ እኛም ተንከባክበን ልንጦራቸው ግድ ይላል። እናት ከገንዘብም ከሀብትም ከንብረትም በላይ ነች። ለዚህ ነው እናት ለምን ትሙት ትሂድ አጎንብሳ።
እናት ለምን ትሙት